ማንም ሰው ነገ በሕይወት ለመኖሩ ማረጋገጫ የለውም። ያለን ጊዜ አሁን ብቻ ነው። ልንቆጣጠረው የምንችለው አሁናችንን ብቻ ነው። የአሁኑ ቅጽበት ላይ ትኩረት ስናደርግ ፍርሃትን ከአእምሯችን እናስወጣዋለን። የበለጠ ታጋሽ ሁን። ወደ ሰላማዊ ሕይወት በሚደረግ ጉዞ ታጋሽነት የረዥም ርቀት ስንቅ ነው።
ሽንቁር ሚዲያ፣ ይህ ጠቃሚና ህይወት ለዋጭ ምክሮችን የሚያገኙበት የ YouTube ቻናል ነው። ቻናሉን subscribe በማድረግ ቤተሰብ ይሁኑ። እያንዳንዱ የምንለቃቸውን ቪዲዮዎች like፣ share፣ comment በማድረግ አብሮነታችሁን አሳዩን። እናመሰግናለን። ሽንቁር ሚዲያ፣ ነገን ዛሬ።
በአሁኑ ቅጽበት ላይ መኖርን ተለማመድ። የውስጣችንን ሰላም ከሚወስኑ ነገሮች ዋነኛው በአሁን ቅጽበት ላይ ምን ያህል እየኖርን ነው የሚለው ነው። ትናንት ምንም ይከሰት ምን፣ አምና ምንም ይፈጠር ምን፣ ነገሮች ቢሆኑም ባይሆኑም ያለው የአሁኑ ቅጽበት ላይ ነው። ያለ ክርክር ብዙዎቻችን አብዛኛውን ጊዜያችንን ስለ ብዙ ነገር በመጨነቅ ማሳለፋችንን ተክነንበታል። ያለፉ ችግሮችና ወደፊት ሊፈጠሩ የሚችሉ ስጋቶች አሁናችንን እንዲሸፍኑ እንፈቅድላቸዋለን። በጣም ስለምንፈቅድላቸው መጨረሻ ላይ ተጨንቀን፣ አዝነን፣ ተስፋ ቆርጠን ራሳችንን እናገኘዋለን። በግልባጩ ደግሞ ደስታችንን እና ቅድሚያ የምንሰጣቸውን ነገሮች ለሌላ ቀን እናስተላልፋቸዋለን። የሆነ ቀን ከዛሬ የተሻለ ይሆናል ብለን ራሳችንን እንደልላለን። ያ የሆነ ቀን ሲመጣ ግን አሁንም ወደፊት ሌላ ቀን እንድንጠብቅ ያደርገናል። ስለዚህ የሆነ ቀን የተባለው ቀን መቼም አይመጣም። ሕይወት ማለት ሌሎች እቅዶችን በማውጣት ተወጥረህ እያለ የሚከሰተው ነገር ነው። እቅዶችን በማውጣት ላይ ተወጥረን እያለን ልጆቻችን እያደጉ ነው። የምንወዳቸው ሰዎች ወይ ሀገር ቀይረዋል ወይ ሞተዋል። የሰውነታችን ቅርጽ የተለወጠ ነው። ህልማችን ተንሸራቶ እየወደቀ ነው። በአጭሩ ህይወት እያመለጠችን ነው። ብዙ ሰዎች ህይወትን የሚኖሩት ልክ ለዝግጅት እንደሚደረግ ልምምድ ነው። ህይወት ልምምድ ሳትሆን የዋንጫ ጨዋታ ናት። ማንም ሰው ነገ በህይወት ለመኖሩ ማረጋገጫ የለውም። ያለን ጊዜ አሁን ብቻ ነው። ልንቆጣጠረው የምንችለው አሁናችንን ብቻ ነው። የአሁኑ ቅጽበት ላይ ትኩረት ስናደርግ ፍርሃትን ከአእምሯችን እናስወጣዋለን። ፍርሃት ማለት ምናልባት ወደፊት ሊፈጠር ስለሚችል ነገር መስጋት ነው። በቂ ገንዘብ ላይኖረን ይችላል። ልጆቻችን የሆነ ችግር ውስጥ ሊገቡ ይችላሉ። እያረጀን ነው፣ ልንሞት እንችላለን የመሳሰሉት። ፍርሃትን ለመፋለም ምርጡ መንገድ ትኩረታችንን አሁን ላይ ማድረግ ነው። ማርክ ትዌይን በሕይወቴ ስለ ብዙ ነገሮች ተጨንቄ አውቃለሁ፣ ግን ጥቂቶቹ ብቻ ናቸው የእውነት የተከሰቱት ብሏል። በተሻለ መንገድ ልገልጸው የምችል አይመስለኝም። ትኩረትህን እዚህና አሁን ላይ አድርግ። እንደዚህ ማድረግህ ብዙ ወለድ ይከፍልሃል። ከአንተ ውጪ ሁሉም ሰው አብሮት ላይ እንደደረሰ ቁጠር። ይህ መንገድ በፍጹም ልትቀበለው የማትችለውን ነገር እንድትለማመድ ያግዝሃል። አንድ ጊዜ ከሞከርከው ራስን ለማሻሻል በጣም የሚጠቅም ልምምድ ሆኖ ታገኘዋለህ። ከአንተ ውጭ ያሉትን ሰዎች አብሮት ላይ እንደደረሱ አድርጎ መመልከት ነው። በሕይወት የሚያጋጥሙ ሰዎች ሁሉ አንድ ነገር ያስተምሩሃል። የሚያናድድ ሹፌር ወይም መንገድ ላይ ያየኸው ጥጋበኛው ጎረምሳ ምናልባት ስለ ትዕግስት ሊያስተምሩ ይሆናል። ፍሪኩ የሰፈር ልጅ ስለ መጽሐፍ በሽፋኑ መደምደም እንደሌለብህ ሊያስተምር ይችላል። የአንተ ስራ መሆን ያለበት በሕይወት የሚያጋጥሙ ሰዎች ምን ሊያስተምሩ እንደሚችሉ መፈለግ ብቻ ነው። እንደዚህ ማድረግ ስትጀምር በሌሎች ሰዎች ድርጊትና ጉድለት መናደድና ማዘን ትተዋለህ። ሕይወትን በዚህ መንገድ አንዴ ካቀረብከው ትወደውና ልማድ ይሆናል። ሰዎች የሆነ ነገር ሊያስተምሩ እንደሆነ ማሰብ ስትጀምር ንዴትህ ትቶ ይሄዳል። ለምሳሌ ባንክ ተራ እየጠበቅክ የባንክ ሰራተኛው ሆን ብሎ በዝግታ ሲሰራ ሊያጋጥም ይችላል። ምን ሊያስተምረኝ ነው ብለህ ራስህን ብትጠይቅ ምናልባት ለሰዎች ስለማራራት ሊያስተምር ይሆናል የሚል መልስ ታገኝ ይሆናል። የባንክ ሰራተኛው የማይፈልገውን ስራ እንጀራ ሆኖበት ቢሆንስ የሚሰራው? የማትወደውን ስራ መስራት ምን ያህል አሰልቺ ሊሆን ይችላል? ከፍቅረኛው ትናንት ተለያይቶ ቢሆንስ? ብዙ ነገር ሊሆን ይችላል። በአጭሩ ቀስ እያለ መስራቱ ምናልባት ስለ ትዕግስት እንድትማር ሊሆን ይችላል። ተሰልፎ መጠበቅ ትዕግስት የለሽነትን ለማሸነፍ ትልቅ እድል ነው። ተሰልፎ መጠበቅ ትዕግስት የለሽነትን ለማሸነፍ ትልቅ እድል ነው። ምን ያህል አዝናኝና ቀላል እንደሆነ ስታውቅ ትገረማለህ። እያደረክ ያለኸው አመለካከትህን ለምንድን ነው እንደዚህ የሚያደርጉት ከሚለው ምን ሊያስተምሩኝ ፈልገው ነው ወደሚለው መቀየር ነው። እስኪ ዛሬ ዞር ዞር በልና በዙሪያ ያሉት አስተማሪዎችህ የሚሰጡህን ትምህርት ቅሰም። የበለጠ ታጋሽ ሁን። ወደ ሰላማዊ ሕይወት በሚደረግ ጉዞ ታጋሽነት የረዥም ርቀት ስንቅ ነው። ታጋሽ ስትሆን ነገሮች እንዲሻሻሉ ከመወትወት ይልቅ እንዳመጣጣቸው መቀበል ትጀምራለህ። ታጋሽ ካልሆንን ሕይወት አድካሚ ነው። በቀላሉ እንናደዳለን፣ በቀላሉ እንበሳጫለን፣ ቀላል ነገሮች ያስጨንቁናል። ትዕግስት ሕይወትን ቀለል በማድረግ ባለን ተደስተን እንድንኖር ያደርገናል። ትዕግስት ለውስጣዊ ሰላም መሰረታዊ ነገር ነው። ትዕግስት ምንም ያህል ባንፈልገውም ላለንበት ሁኔታ ልባችንን ክፍት እንድናደርግ ይረዳናል። ትዕግስት ማለት መንገድ ቢዘጋጋና ከቀጠሮ እያረፈድን ቢሆንም እንኳን አእምሯችን አሉታዊ ቅብብሎሽ ሳይጀምር ማስቆምና ዘና እንዲል መንገር ነው። ተረጋግቶ በመተንፈስ ሁኔታውን አስፍተን ስንመለከተው አንድ ቀን ማርፈድ ቀላል ነገር እንደሆነ ለራሳችን ማስተዋል እንችላለን።
ሽንቁር ሚዲያ፣ ይህ ጠቃሚና ህይወት ለዋጭ ምክሮችን የሚያገኙበት የ YouTube ቻናል ነው። ቻናሉን subscribe በማድረግ ቤተሰብ ይሁኑ። እያንዳንዱ የምንለቃቸውን ቪዲዮዎች like፣ share፣ comment በማድረግ አብሮነታችሁን አሳዩን። እናመሰግናለን። ሽንቁር ሚዲያ፣ ነገን ዛሬ።